ቢስሚላህ ወልሐምዱሊላህ ወዐላ መን ላ ነቢይና ወበዕዳ። ወደ የተከበራችሁ አድማጮች ፈሰላሙ ላሁ ዐለይኩም ወረሕመቱ ወበረካቱ። እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለደስተኛ የትዳር ህይወት የተሰኘው ርዕሳችን ክፍል 2 እንቀጥላለን። ወደ ርዕሱ ከመግባቴ በፊት ምናልባትም ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ኢንሻአላህ ወደ ርዕሳችን ለደስተኛ የትዳር ህይወት። ሁለቱም ባለትዳሮች አላህ በሰጣቸው ነገሮች ወደው መቀበል። ጥንዶቹ አላህ የወሰነላቸውን ነገሮች መውደዳቸው ውስጣዊ ደስታ፣ እርፈትና መረጋጋትን እንዲያገኙ ያደርጋል። በየጊዜው ፍቅርን ማደስ። አንዳንድ ጊዜ በጥንዶች መካከል የፍቅር ስሜት ሊቀንስ ስለሚችል የትዳር አጋሮች ፍቅርን ሊያድሱና ሊያነቃቁ የሚችሉ ነገሮችን መጠቀም ይኖርባቸዋል። በትዳር አጋሮች ዘንድ ጥሩ እሳቤና ጥሩ ስነ ምግባር መኖር የትዳር ህይወትን ጣፋጭ ከሚያደርጉ ነገሮች ሲሆን ከጥንዶቹ የአንደኛው መጥፎ ስነ ምግባር መላበስ ደግሞ የትዳር ህይወቱን ጎምዛዛ ያደርገዋል። ተቃውሞን ከማብዛት መራቅ። ይህንን ነገር ማድረጉ ግድ ሆኖ ከተገኘ ተስማሚ የሆነ ጊዜ በመምረጥና ጥቅምን በሚያስገኝ መልኩ ልናደርገው ይገባል። የትዳር አጋርን ስነ ልቦና የሚጎዱ፣ የቆየ ቁስልን የሚያመረቅዙና የሚያስቆጡ ንግግሮችንም ሆነ ርዕሰ ጉዳዮችን ከማንሳት መራቅ። ህይወት ቀና ወይንም አዎንታዊ በሆነ መልኩ መረዳት፣ መልካምን፣ ስኬትንና ደስታን መመኘት፣ በህይወት ላይ መጥፎ አመለካከትና ጨለምተኝነትን መራቅ። ስለተደበቁ ነውሮች፣ ስለተዘጋ የህይወት ምዕራፍ ለማወቅ ከመፈላፈል መቆጠብ፣ ያለፈው ህይወት አልፏልና ስለሱ ጥያቄን አለማብዛትና የእኛ የሆነችውንና ያለንበትን ዛሬን አጣጥመን መኖር። የትዳር ህይወት ላይ ያላቸውን እይታ መወያየት፣ ሀሳብ መለዋወጥ። ይህ በትዳር ውስጥ ደስታን ከማስገኘት በተጨማሪ የእርስ በእርስ መተማመንን የሚያጠናክር ስልት ነው። የትዳር አጋርን በማስደሰት ለራስ መደሰት። የትዳር አጋሩን ለማስደሰት የሚሞክር ሰው በህይወቱ ላይ ደስታን ያገኛል። ምክንያቱም ምንዳ የሚሰጠው በሰራነው ስራ ተመሳሳይ ነውና። የተዋቡ አገላለጾችን፣ የላቁ ንግግሮችን መጠቀም። ይህ በትዳር ውስጥ አዲስና ያማረ ምዕራፍ እንዲከፈት መንገድ ይፈጥራል። በትዳር ህይወት ውስጥ ስርዓቱንና መጠኑን የጠበቀ ቀልድ መቀለድ። ይህም ነፍስ በባህሪዋ ስልቹ ስለሆነች ይህን መሰልቸት ለማስወገድና ደስታን ለማግኘት ይረዳናል። የተወሰነ ጊዜን በቤት ውስጥ ማሳለፍ። ይህ የትዳር ህይወት ውስጥ አንገብጋቢ ከሚባሉ ነገሮች አንደኛው ነው። ቤት ጊዜያችንን ከምናጠፋባቸው ነገሮች ውስጥ ትልቁ ባለመብት ነው። ጊዜን ከፋፍሎ ሚዛናዊ በሆነ መንገድ መጠቀም የስኬታማ ሰዎች አካሄድ ነው። ፍቅርን፣ ውዴታን ግልጽ ማድረግ እንዲሁም ማሳወቅ። ይህ ሌላኛውን ወገን ከማስደሰት አንጻር መልካም ተጽዕኖ አለው። በዚህ ተግባር መትጋት ይኖርብናል። በገንዘብ፣ በውበት እንዲሁም በሌሎች ነገሮች ራስን ወይንም የትዳር አጋርን ከሌሎች ጋር ማነጻጸርን መተው፣ ራስን ሆኖ መኖር ማለት ነው። ንጽጽር ጥላቻን ያወርሳል። አንዱ ከአንዱ መሸሸንና አንዱ በሌላው እንዳይደሰትም ያደርጋል። በህመምና በችግር ጊዜ እርዳታ መደራረግ። ትክክለኛ አጋር በችግር ጊዜ የሚደገፍበትና መልካም አጋዥ ነው። ስህተቶችን አይቶ ማለፍ። አስተዋይ የሆነ ሰው በእያንዳንዱ ስህተት አይቆጣም ወይንም አስተያየት አይሰጥም። ለምን? አይቶ ማለፍ ከሰዎች ጋር ለመኗኗር ዋና መሰረት ነውና። ሁሌ መዋብ፣ ገጽታችን ላይ ማተኮር፣ ንጽህናችንን መጠበቅ። ይህ በትዳር ህይወት ውስጥ መልካም አሻራ አለው። በእነዚህ ነገሮች ላይ ደግሞ ችላ ማለት አለመስማማትን ያስከትላል። አለመቆጣት። መቆጣት የትዳር ህይወት በፍጥነት የሚያበላሽና የሚገድል ነገር ነው። እንዲሁም የሸይጣንን ፍላጎት ማሳካት ነው። በቁጣ ጊዜ ውሳኔን አለመወሰን፣ ቁጣው ሙሉ በሙሉ እስኪወገድ ድረስ መጠበቅ። በቁጣ ጊዜ የምናደርጋቸው ንግግሮች ረጅም ሐዘንን ያሳቅፉናል ወይንም ደግሞ ረጅም ሐዘን ይሆኑብናል። ከጭንቀትና ከስጋት መራቅ። ይህ የትዳር ህይወታችንን ቀጣይነት እንዲኖረው ወሳኝ ነጥብ ነው።
አንዳንዴ ዝምታ ከንግግር ይልቃል። ጥቂት በማይባሉ ክስተቶች ላይ ዝምታ አማራጭ የሌለው መፍትሄ ሆኖ የምናገኝበት ጊዜ አለና ዝም ማለትን አንዘንጋ። ዝም ማለት ባለብን ጊዜ ማለት ነው። እርስ በርስ መከባበር፣ በተለይም ልጆች፣ ዘመዶችና ሌሎችም ሰዎች ባሉበት። ምክንያቱም መከባበር ለመዋደድና ለመቀራረብ ሰበብ ነውና። የምክር አሰጣጥ ስልትና ስርዓት ማወቅ። ስንመክር በጥበብ፣ ደረጃ በደረጃ፣ በድብቅ፣ በአዘንታ ሊሆን ይገባል። ይህ በትዳር ሕይወት ውስጥ ወሳኝ ስንቅ ነው። ከእውነት የራቁና መሰረተ ቢስ ከሆኑ ጥርጣሬዎች መራቅ፣ ምክንያቱም እነዚህ ነገሮች የትዳር ሕይወትን የሚበጠብጡ ናቸው። አሳማኝ ማስረጃና logical የሆኑ ንግግሮችን መጠቀም። የሚያስገድዱ የራስን ሀሳብ በግድ የትዳር አጋር ላይ የሚጭኑ ንግግሮችን አለመጠቀም። የትዳር ሕይወት ህልውናው ተጠብቆ በአግባቡ ይቀጥል ዘንድ በትዳር አጋሮች መካከል መተማመን እጅግ ወሳኝ በመሆኑ መተማመንን የሚያበለጽጉ ነገሮች ላይ ትጉህ መሆን። በሚወደሰው የቅናት አይነት መዋብ መቅናት፣ የሚፈቀድ ቅናት አለ። በትዳር አጋር ላይ መጠነኛ የሆነና የሚወደስ ቅናት መኖሩ ጤናማና ሊኖር የሚገባ ሲሆን ያለ ምንም አጠራጣሪ ነገር መቅናት ለመንፈሳዊ በሽታ ሰበብ ነውና ከተወገዘው ቅናት ራስን ማራቅ ተገቢ ነው። የትዳር አጋር የሚያስደስትበትና በትርፍ ጊዜ የሚያደርጋቸው ነገሮችና ዝንባሌዎች ላይ በትንሹም ቢሆን በመሳተፍ የትዳር ሕይወትን ማጠናከር። ዱንያዊ በሆኑ ጉዳዮች የበታችህን እንጂ የበላይህን አትመልከት። አላህ ባንተ ላይ የዋለውን ውለታና ጸጋ እንድትንቅ ያደርግሃልና። የሰው ልጆች በሕይወት ዘመኑ የተለያዩ ስነ ልቦናዊ ለውጦች ይከሰቱበታልና ከትዳር አጋርህ የምታየውን ለውጦች ያለ ቅሬታ ለመቀበል ዝግጁ ሁን። ተፈጥሯዊ የሆኑ ባህሪያትን መቀበል። በተፈጥሮ ካሉ ባህሪ የሚመነጭ ስህተትን በተለምዶ እና ሰው ሰራሽ ከሆነ ባህሪ የሚመነጭን ስህተትን እኩል የሆነን ፍርድ አለመስጠት። ተፈጥሯዊና ተፈጥሯዊ ያልሆኑ መቼም እኩል አይሆኑም። በነዛ ላይ በደረጃቸው መሆን አለበት ማለት ነው። ራስን ከፍ ከፍ ከማድረግ ነፍስያን ከመውደድ ወይንም ከማድነቅ መቆጠብ። ከኩራት ከጉራ የበላይ ነኝ ብሎ ከማሰብ እርቆ በተቃራኒው ራስን ዝቅ ማድረግ ወይንም መተናነስ። ምንም እንኳን በእውቀት፣ በሀብት፣ በደረጃ ከፍ ያልን ብንሆንም እንኳን ያለነው በትዳር ጎጆ ጥላ ስር እንደሆነ መዘንጋት የለብንም። ያማሩ ደስ የሚያሰኙ ስያሜዎችን መጠቀም። በምንጠራራበት ወቅት ውዴታ ሊገልጽ የሚችልን ጥሪ ማቆላመጥ ሊሆን ይችላል። እሱን መጠቀም። ለምሳሌ ሰምታችኋል። ፈገግታና ፈታ ያለ ፊት በትዳር ሕይወት ውስጥ ትልቅ ሚስጥር አላቸው። ርህራሄና መተዛዘን የትዳር ሕይወት የተስተካከለ እንዲሆን ከሚያደርጉ ቁልፍ ሚስጥሮች አንዱ ነው። ለዚህም ከፍ ያለው ጌታ አላህ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ይላል፣ መዋደድንና መተዛዘንን በመካከላቸው አደረግን። የትዳር ሕይወትን የመኗኗሪያ ዘዴዎችና አደቦችን መማር፣ በተቃራኒው በዚህ ዙሪያ ያሉብንን አለማወቅን ማስወገድ ወይንም መቀነስ አለብን። ትውስታዎችን ማደስ። በትዳር ሕይወት ውስጥ ጥሩ ጥሩ ጊዜያቶችን ትውስታዎችን አስቀምጦ ማለፍ ምንኛ ሕይወትን ያማረ ያደርገዋል። የሌለ ነው። ራስን ከአዛዥነት ባህሪ ማላቀቅና ሀሳብ የማመንጨትን ባህሪ መላበስ። ምክንያቱም ነፍስ በተፈጥሮዋ ተደጋጋሚ የሆነ ትዕዛዝን ትሰለቻለች። ነገር ግን ሀሳብን በማቅረብ ዘዴና አማራጮችን በመስጠት ሲሆን ግን የተፈለገውን ግብ መምታት ይቻላል። ትርፍ ጊዜያችንን በሚጠቅሙ እና ፋይዳ ባለው ነገሮች መዝጋት፣ የጊዜ አጠቃቀም ዘዴን መማር። ክፍት ወይንም ትርፍ ጊዜ መሰላቸትን፣ መጥፎና አላስፈላጊ ስሜቶችን ይወልዳሉና ማለት ነው። ኢንሻአላህ ብዙ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። በነገራችን ላይ ስለ ትዳር መጀመሪያ ወደ ትዳር ከመግባታችን በፊት ስለ ትዳር በሐዲስም ይሁን በቁርአን ወይንም ደግሞ ትዳር ላይ ባሉ ሰዎች አጥንተን ብንገባበት የተሻለ ነው።
ሁሉም ሰው መቼም ያገባ ጓደኛ ወይንም ደግሞ እህት ወንድም ይኖረዋል እና ከዛ ራሱ መማር ይቻላል። ትዳር እንዴት እንደሆነ አውቀን ብንገባበት የተሻለ ነው። በተፈጥሮም ደግሞ ትዕግስተኛ የሆነ ሰው አለ፣ ትዕግስት የሌለውም ሰው አለ። አላህ ሱብሃነሁ ወተዓላ ትዕግስትን ያላብሰን ማለት ነው። እና መማሩና ማወቁ አይከፋም። ለምን እዛ ስንገባ ወይንም ወደ ትዳር ስንገባ አዲስ አይሆንብንም ማለት ነው። ነገር ግን ሳናውቅ ብንገባበት እንደገና ሌላ ህይወት ነው የሚሆንብን። ለአብዛኛዎቹ ከበደን እንደሆነ ሌላ ነው፣ መድረሽ ነው፣ እስር ቤት ነው ምናምን የተለያየ ስያሜ ይሰጡታል። ያ ምንድን ነው? መጀመሪያ ስለ ትዳር ኮርስ ቢወስዱ ማለቴ ስለ ሀዲስ ምን እንዳለ፣ በቁርአን ላይ ምን እንደሆነ፣ እንዴት እንደሆነ፣ ባል እንዴት መሆን እንዳለበት፣ ሚስት እንዴት እንደሆነች፣ ስለዚህ አውቀን ብንገባበት ለሁላችንም የተሻለ ነው ብዬ ነው የማስበው። እና ኢንሻአላህ ብዙ ነገር አለ። በእርግጥም ስለ ትዳር ብዙ ናቸው። ያኔ ትዳር ማለት በጣም ትልቅ ነገር ነው። ያ ማለት በውስጡ ብዙ ነገር ሊኖር ይችላል። ያኔ አንዳንድ ነገሮችን ማስታወስ ያለብንን ወይንም መተዋወስ ያለብንን ነገራቶች ለመተዋወስ ወይንም ለማስታወስ ነው እንጂ ሰፋ ያለ ነው ማለት ነው። ስለዚህ አንድ እህታችን ለአንድ እህታችን ምሳሌ ልትሆን ትችላለች። ማለትም ማንኛውም ሰው የራሱ የሆነ ተሰጥኦ አለው ወይንም ደግሞ የራሱ የሆነ አኗኗር አለው። ማንኛውም ሰው አንድ አይደለም። አፈጣጠሩም ሆነ ማንኛውም ነገር አስተሳሰቡም ሆነ ሁሉም የተለያየ ነው። ስለዚህ ለእኛ ምሳሌ ወይንም ደግሞ ተምሳሌት ከሚሆኑ ሰዎች ትምህርት መውሰድ ይኖርብናል። እንዲሁም ደግሞ ስለ ትዳር የተጻፉ መጽሐፎች ሊኖሩ ይችላሉ። የሚያስተምሩ ኡስታዞች ብዙ ናቸው። እነዚህን ነገሮች ማስታወሻ መያዝ ይኖርባችኋል ማለት ነው ባጭሩ። ኢንሻአላህ መልእክቱን ከወደዳችሁት like አድርጉ። ሌሎችን አስተምራል ብላችሁ ካስባችሁ share አድርጉ። በሌላ ቪዲዮ እስከምንገናኝ በቀጣይ ቪዲዮ በያላችሁበት ሰላሙን ያብዛላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።